እባክህ እኔ ርቦኛል ነው።
እንዴ አንቺ ምን ሆነሻል? አሁን ልንበላ አይደል? ምን ነው?
ይሄንን ማሰብ የነበረብህ ገና መሀሌት ላይ ሳታኩስ በፊት ነበረ።
ኤፍራታ እባክሽ ለምኝልኝ፣ ልጄን ላጣት ነው። እባክሽ ለምኝልኝ።
እሷ ካለች አለች ነው። ካስታወስክ ማህሌትን ጠበቅ አድርገህ ያዛት ብዬህ ነበር። እንዳታስከፋት ብዬህ ነበር።
ምንም ነገር ብታደርግ ሀሳቤ ልታስቀይረኝ አትችልም። እንደውም እስከ ቀጣይ ሳምንት አስበህበት ቤትን በስሜ ካላዞርክ ከስና አሳስርሃለሁ። ቪዲዮስ አንቺ ዝም በይ።
እባክሽ ማለት እባክሽን ምርጫ አጣው። ስለ ልጄ ብለሽ እባክሽ ራሪልኝ ማለት እባክሽ ማለት በልጄ ስለ ልጄ ብለሽ እባክሽ ማለት ይቅርታ አድርግልኝ እባክሽ እባክሽ።
እንዴ እነዚህ ማህሌትና ኤፍራት አይደሉ እንዴ?
አዎ የተንበረከከውን ብሩክ እኮ ነው። ምን እናድርግ?
ምን እናድርግ ትለኛለህ? እንሂድና ወየን በላቸው። እቺ ሴትዮ አሁንም ብሩክን ታሳጠውና እነቅላታለሁ።
እሺ ለመንኩሽ ነው እባክሽ።
እንዴ ያቺ ሌባና ሞገስ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬም በአዲስ ቪዲዮ ብቅ ብያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። እንግዲህ ምሳሌ ክፍል 45ን እንደተመለከትነው ማህሌትና ኤፍራታ ቁጭ ብለው ብሩክ ቤቱን ካዞርልሽ በኋላ ቤት አንድ class ትሰጭኛለሽ ምናምን እያሉ እያወሩ ባለበት ሰዓት ሞገስም ማህሌት መጣሁልሽ እያለ ሄዶ ነበረ። ነገር ግን ምንም ሳያደርጋቸው እነሱም ደንግጠው ነበር። ሞገስ መሆኑን አውቀዋል። ምንም ሳያደርጋቸው ተመልሷል ማለት ነው። ብሩኬ ወደ ቤት መጥቷል። እንግዲህ ምሳሌን እንዳያችሁ ታሟት ነበረ። በአፍንጫዋ ደም አንስሯት ነበር። የምሳሌ ህመም ከቀን ወደ ቀን እየባሰባት ነው። ምስኪን ምሳሌ ታክማ ማየት እንደኔ የጓጓ ማን ነው? እናም ምሳሌ ለአባቴ ሲመጣ እነግረዋለሁ እንዳመመኝ እያለች ነበር። ቅድስትም እንዳትነግሪው ጋሼ ይጨነቃል እያለቻት ነበረ። ብሩኬ መጣ። ሲመጣ እንግዲህ አሟት እንደነበረ ነገረችው ምሳሌ። እሱም በጣም ደነገጠ። አይዞሽ ልጄ አላት። ወደ ሐኪም ቤት መሄድ አለብን ሲል ቅድስት መሽቷል እኮ አሁን ጋሼ ባይሆን ነገ ብትሄዱ ይሻላል አለችው። ዶክተሩን ጠይቅ ደውለህ ጠይቀው ስትለው ለዶክተሩ ደውሎ ምሳሌ ካፍንጫዋ ደም ወጣ አነሰራት ምናምን ብሎ ጠይቀው አሁን አቁሟል ወይ ወይስ ደግሞ እየፈሰሳት ነው ሲለው አላቆመም አቁሟል፣ እየፈሰሳት አይደለም አሁን ሲለው እንግዳውስ እንደዛ ከሆነ ነገ ይዘሃትና በጠዋት አለው። እሱም እሺ ብሎ እንግዲህ ከቅድስት ጋር አንዳንድ ነገር እያወራ ነበር። ማህሌት እኮ ቤቱን በስሟ እንዳደርግላት ጠየቀችኝ እያላት ነበረ። ይቺ ጨካኝ አውሬ እንዴት እንደዚህ ታደርጋለች? አንተ ቤቱን ለማህሌት ፈረምክላት፣ ከዛስ በኋላ ምሳሌ በምን ልትታከም ነው እያለችው፣ እኔም ግራ የገባኝ እሱ ነው እያላት ነበረ። የሰው ልጅ ክፋቱ አይገርምም ግን። እናማ እንግዲህ ትንሽ እንኳ ብር የለህም እንዴ እያለችው አለ ግን 1 ሚሊዮን እንኳ አይሆንም ለሕክምናው ግማሽ እንኳን አይሆንልኝም አይበቃኝም እያላት ነበረ። ያንን አድርግና ቤቱንም ሽጠህ ከዛም በኋላ የተረፈውን ደግሞ ለምነን ምሳሌን ማሳከም አለብን። ከቀን ወደ ቀን ህመሟ እየባሰባት ነው፣ እያየናት ልናጣት ነው እያለችው ነበር። እሱም እንግዲህ ያለኝ ብር ለሕክምና አይበቃም፣ ቤቱንም ደግሞ መሸጥ አልችልም፣ ማህሌት አሳግዳብኛለች እያላት ነበረ። እሷም እንግዲህ ምን ይሻላል እያለችው አዎ ልጄ ላጣት ነው፣ በቃ ተስፋ ቆርጫለሁ፣ ምን አባቴ ላድርግ፣ ከቀን ወደ ቀን እያጣናት ነው፣ እየባሰባት ነው ብቻ ሳይሆን እየሞተችም ነው፣ እየባሰባት ነው አላት። ለሕክምናው ምን ያክል ጊዜ ያለ ስትለው 4 ወር ብቻ ነው ያላት እያላት ነበር። ቅድስትን በጣም ደነገጠች። እንዴ 4 ወር ብቻ አለች? አዎ እያላት ነበረ። ብሩኬ በጣም ተደናግሮታል። የሚያደርገው ግራ ገብቶታል። ምንም አይነት ነገር ቢሞክር ሊሳካለት አልቻለም። ደግሞም በራሱ ንብረት መሸጥ መለወጥም አልቻለም። በጣም ያሳዝናል። እንደዚህ አይነት አባት ሲንከራተት ማየት ያሳዝናል። ብሩኬና ሞገስ ተገናኙ። እንግዲህ ብሩኬ ለሞገስ ልጄ ላጣት ነው በቃ ምሳሌ ላትታከም ነው ልትሞትብኝ ነው እያለው ነበረ። ሞገስም በጣም ተናዶ ስለነበር እኔ በእርግጥ ሊረዳው ብዙ ነገር አድርጓል፣ አልተሳካለትም። ንብረቱም ታገደበት። ለዛም ለዛም በብዙ ነገር ስለተበሳጨ እናቴም ደግሞ እኔን ብር አለው ብላ እኔን አምና ገጠር ቸግሯቸዋልና እንድትረዳቸው አለችኝ። ይህን አለማድረግ መቻሌ በጣም ያሳዝናል እያለው ነበረ። በዚህ መሀል እንግዲህ አይዞህ፣ ለምንድን ነው ይህን ያህል የምትፈራው? አንተ እንግዲህ ፈጣሪ ነኝ ካላት ትሞቻለሽ ካላት አትቀርም፣ የምትችለውን ሁሉ አድርገሃል። ከዛ ውጭ ምንም ማድረግ አይቻልም። ትተርፋለች ካላት ትተርፋለች፣ አትተርፍም ካላት ደግሞ ትሞታለች ሲለው እንዴት ልጄን እንደዚህ ትላለህ ብሎ ተናደደ። እና ታዲያ እኔ ምን ላድርግ? ምን ማድረግ ነው ያለብኝ? ችግርህን እየመጣህ እየነገርከኝ ለምን ታስጨንቀኛለህ ብሎ ተቆጣ። እሱም ይቅርታ ሞገስ፣ ችግርህ ችግሬ ስለመሰለኝ ነው አለው። ሞገስም ተናደደና ተነሳ እና ችግርህ ችግሬ አይደለም እያልከኝ ነው እንዴ ያለው። ብሩክም ኧረ እንደዚህ አይደለም አለ። ያው እንግዲህ ተናዶ ስለነበረ ብሩክም ሁላችሁም ገደል መግባት ትችላላችሁ ሲለው ሞገስ ተነስቶ ጥሎት ሄደ። ሞገስም እንግዲህ ፈጣሪውን እየለመነ ነው። እባክህን ፈጣሪ እርዳኝ፣ ከዚህ ጉድ አውጣኝ፣ ከድህነት አውጣኝ እያለ ነበረ። ድህነትን በጣም ይጠላዋል ሞገስ። ለነገሩ ድህነትን ማንም ይወዳልና ፈጣሪ ሆይ የእውነት ይቅር ትለኝ ይሆን? ሲቸግረኝ ሳጣ መሄጃ ሳጣ ብቻ ነው አንተ ጋር የመጣሁትና እንዴት ይቅር ትለኛለህ? እንዴትስ እስከዛሬ ሲኖረኝማ አንተ ደጃፍ ረግጬ አላቅም እያለ ነበረ። ያው ብቻውን እንግዲህ ሙግት ይዟል። ፈጣሪ ይቅር በለኝ እያለ ዳጣም ሁላቸውንም ከቤት ጥላቸው ወጥታለች እና ሞገስ አገኛት። ለምን የጠፋሽው? እኔንም እኮ ትተሽኛል፣ እንደ በፊቱ ገንዘብ ስለሌለኝ ምን ያደርግልኛል ብለሽ ነው እንዴ ያላት ነበረ። እሷም ድጋሜ እንደዚህ እንዳትለኝ፣ እኔ ገንዘብ ሳይሆን ንጹሕ ልብ ነው የምፈልገው፣ ግን እናንተ በዚህ ሰዓት ላይ ጥሩ ስሜት ላይ አይደላችሁም። እኔ ደግሞ ድብርት፣ ጭንቀት አልወድም፣ በጣም ውስጤ ይረበሻል። ለዛም እስከምትረጋጉ ብዬ ጓደኞቼ ጋር ሄጃለሁ አለችው። እሺ እንደዛ ከሆነ አላት። ጩጫዋ እንዴት ናት ስትለው ሂጂና ጠይቂያት አላት። ምን ነው በሰላም ነው ስትለው ብሩክ አስቀየመኝ፣ ይህን ሁሉ ነገር ንብረትህን ያጣኸው በእኔ ምክንያት ሳይሆን በአንተ መልከስከስ ነው ብሎ አለኝ እያላት ነበር። እሷም ብሩኬ እኮ ትክክል ነው ታዲያ ከሚስቱ ጋር ስትልከሰከስ አልነበር እንዴ እሱ መች ዋሸ እያለችው ነበረ። እንግዲህ ዳጣና ሞገስ ራበን ብለው ከተቀመጡበት ተነስተው እየሄዱ ነበረ። ብሩኬም ሌላ ምንም አይነት አማራጭ ስላላገኘ ለማህሌት ደውሎ ላግኝሽ ብሏት ነበር። እሷም ጀምራኝ ነበር ልትጨርሰኝ ነው እንዴ? ምን ፈለክ? አልፈልግም፣ አልገናኝም ስትለው እባክሽን 5 ደቂቃ ብቻ ላግኝሽ ፍቀጅልኝ ብሏት፣ እሺ ግን ፖሊስ አለበት አካባቢ ሁኜ ነው የምጠብቀህ፣ ሌላ ምንም አይነት ነገር እንዳታስብ አለችው። እሱም እሺ ብሎ ማህሌት ጋር ሂዷል። እንግዲህ ከእግሯ ስር ወድቄ ብለምናት ትንሽ ብታዝንልኝ ብትራራልኝ እና ቤቴን ሽጬ ባሳክም እገዳውን ብታስነሳልኝ ልጄን ባሳክማት ብሎ ነበረ ያሰበው እና ማህሌት ጋር ሂዶ እግሯ ስር ወድቆ እባክሽን ማህሌት እናት የለሽም? እንዴት አታስብልኝም? እንዴት አታዝንልኝም? ምሳሌም እንደ እናቷ እንድትሞት ነው እንደምትፈልጊው? እሺ ምንድን ነው የምትፈልጊው? እኔ ጋር መኖር ከሆነ የምትፈልጊው አሁኑኑ እኔ ጋር ትሄጃለሽ፣ አብሬሽ እኖራለሁ እያላት ነበረ። እሷ ግን ስለ ልጅ አታንሳብኝ፣ እኔ ምን አገባኝ፣ ብትሞት ምን አገባኝ አይነት ነገር እያለችው ነው። እሱም እባክሽን ኤፍራታ ለምኝልኝ እያላት ነበር። ኤፍራታ ደግሞ እንኳን ልትለምንለት ነገሩን እያባባሰች ነው። ይቺ ነገረኛ ኬልኬሎ ማለት ነው። እናም ልመናውን እንደቀጠለ ዳጣና ሞገስ ብሩክ ተንበርክኮ አዩት እና ሲያዋቸው ኤፍራታና ማህሌት ናቸው ተባብለው ሞገስ ዳጣን ምን እናድርግ እያላት ነበረ። ምን እናድርግ ትለኛለህ እንዴ ሂደን እንበላቸው እያለችው ነበር። ብሩክ ሲጎዳ ድጋሚ ማየት አልፈልግም እያለችው እንግዲህ ወደ እነሱ እየሄዱ ማህሌትም ያችን ሌባና ሞገስ መጡ ብላ አይኗን አፍጣ ነበረ። እስኪ በቀጣይ ቪዲዮ ምን ይፈጠራል የሚለውን አብረን የምናይ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ።
እስከዛው መልካም ጊዜ።